ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን በማስቀደም እንጀምራለን። በሆሳና ከተማ የተስተዋለ ያለው አላግባብ የባጃጅ ትራንስፖርት ዋጋ ጭማሪ በህብረተሰቡ ላይ ጫና እያስከተለ በመሆኑ ጉዳዩ የሚመለከታቸው አካላት ፈጣን ምላሽ መስጠት እንዳለባቸው ለሀዲያ ቴሌቪዥን አስተያየታቸውን የሰጡ አንዳንድ የከተማዋ ነዋሪዎች ተናገሩ። ያለ ህብረተሰብ እገዛና ተሳትፎ ወንጀልን መከላከል እንደማይቻል ተገለጸ። የትራንስፖርት ዘርፉን ለማዘመን በቴክኖሎጂ የተደገፉ አሰራሮች መዘርጋታቸውን የማዕከላዊ ኢትዮጵያ፣ የኦሮሚያና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮዎች ገለጹ። ከውጭ ለግብፅ ጥቅም ለመስራት ጉቦ የተቀበሉት ሴናተር ቦብ ሜንዴዝ የ11 ዓመት እስራት ተፈረደባቸው። በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። በሆሳና ከተማ የቤንዚን እጥረትን ተከትሎ የታዩ የባጃጅ ትራንስፖርት ዋጋ ጭማሪ ላይ ጉዳዩ የሚመለከታቸው አካላት ፈጣን ምላሽ መስጠት እንዳለባቸው ለሀዲያ ቴሌቪዥን አስተያየታቸውን የሰጡት የሆሳና ከተማ ነዋሪዎች ተናገሩ። ሉጂና ዮሐንስ ተጨማሪውን ይዛለች።
በሆሳዕና ከተማ በተከሰተው የቤንዚን እጥረት ጋር ተያይዞ ባለሶስት እግር ተሽከርካሪዎች ከታሪፍ በላይ ሲያስከፍሉ ቆይተዋል። ከቅርብ ቀናት ወዲህ የቤንዚን እጥረት ችግር የተቀረፈ ቢሆንም ባለሶስት እግር ባጃጆች ከታሪፍ በላይ ማስከፈላቸውን ቀጥለዋል። በጉዳዩ ዙሪያ ሀዲያ ቴሌቪዥን ያነጋገራቸው የትራንስፖርት ተጠቃሚ የማህበረሰብ ክፍሎች እንደገለጹት የባጃጅ ክፍያ መጨመሩ በኢኮኖሚያቸውና ማህበራዊ ሕይወታቸው ላይ ተጽዕኖ ከማሳደሩም ባለፈ ለእንግልት እየዳረጋቸው እንደሚገኝ ተናግሯል።
ብዙ ጊዜ ዋጋ ይጨመራል። እኛ ሁል ጊዜ ባጃጅ እንጠቀማለን። ለምንድን ነው ብለን የባጃጅ ልጆችን ስንጠይቅ ቤንዚል ጨምሯል ነው የሚባለው። ቤንዚል ብዙ ጊዜ ደግሞ ችፍቼዎች ይሸጣሉ። በየሱቁ በየእንትኑ ተደብቆ ችፍቼዎች ይሸጣሉ። እነዚህ ችፍቼ የሚሸጡ ሰዎች ቤንዚል በከተማም ይሁን በሆሳና ከተማ ማደያዎችም ይሁን በዙሪያ ባሉት ማደያዎች ቤንዚል ባይኖር ችፍቼ አይገኝም። ስለዚህ ይህን ጉዳይ የሚመለከታቸው ሰዎች እውነትም ቤንዚል በየማደያ የለም ወይ? ቤንዚል በየማደያ ከሌለ ችፍቼ ሻጮች ከየት አምጥቶ ነው ይህንን ቤንዚል እየሸጡና እየቸረቸሩ ያሉት? ከዚህም የተነሳ አቅመ ደካማ የሆኑ እናቶች፣ ሳይማሩ ያስተማሩን አባቶቻችን እየተበዘበዙ ነው ያሉት።
በተለይም ከሩቅ ተመላልሰው የሚሰሩ የመንግስት ሰራተኞች ባይበልጥ ለችግሩ ተጋላጭ መሆናቸውን ጠቅሰው የሚመለከታቸው አካላት ለጉዳዩ ትኩረት በመስጠት አስቸኳይ የሆነ ምላሽ በመስጠት የሕዝቡን ችግር መቅረፍ እንዳለባቸው መልእክታቸውን አስተላልፈዋል።
ይሄ ጉዳይ የሚመለከታቸው በየደረጃ ችግሩ ተጠንቶ ከተሰራ እንደኔ እንደ አንድ ሆሳና ከተማ ነዋሪም እንደ አንድ ሆሳና ከተማ ምሁርም ስራው ቢሰራ ይሄ ችግር ይቀረፋል ነው የምለው።
ስለዚህ መንግስት ባለበት፣ ህዝብ ባለበት፣ ህጋዊ አካል ባለበት ህዝብ መጎዳት የለበትም።
የባለ ሶስት እግር ተሽከርካሪ ሹፌሮች በየበኩላቸው እንዳሉት በከተማው ከፍተኛ የሆነ የቤንዚን እጥረት እንዳለ ገልጸው ይህም በስራቸው ከፍተኛ የሆነ መስተጓጎልን እንደፈጠረባቸው በመናገር በተለያዩ ምክንያቶች በተሳፋሪዎች ዋጋ እንደሚጨምሩ ገልጸዋል።
ቤንዚን ይገባል። የገባ ነው እስከ ዛሬ ተጠቅመን አናቅም። ቤንዚን ከጨመረ ወዲህ ተጠቅመን አናቅም ይላሉ፣ ገብተዋል ይላሉ። ግን ያ የገባው ቤንዚን የት ሂድ፣ ወደ ምዕራብ ሂድ፣ ወደ ምስራቅ ሂድ፣ የት ሂድ አናቅም ይላሉ። ግን እስከ ዛሬ ተጠቅመን አናቅም። ያ ባጃጅ ለባጃጅ ቅድሚያ ይሰጣል ወይ ያልሽው ነገር ባጃጅ ተጠቅመን በአግባቡ ለኛ ቅድሚያ ተሰጥቶ ምናልባት 2 ቀንና 3 ቀን አድረን ካልሆነ ተጠቅመን አናቅም። ለኛ ቅድሚያ ተሰጥቶ አያውቅም።
8 ሊትር ለመቅዳት 2 ቀን ነው የተሰለፍኩት። እዛው ብርድ ጠጥቼ እርቦኝ ቁርስ ሳልበላ ያቺ 8 ሊትር ደግሞ አንድ ቀን ነው የምትሰራ። አስቢ፣ አንድ ቀን ለመስራት 3 ቀን ትሰለፊያለሽ ማለት ነው። 300 ብር ገዝተሽ ደርሶ መልስ 120 ብር የምታገኝ ከሆነ 1 ሊትር መልሶ ይገዛል። እሱንም እኛ ይቅር ከህብረተሰባችን ጋር ህዝቡ ጋር ከምንጣላ ብለን ሁለታችንም ተስማምተን ነው የምንሰራ።
እኛ እየከሰርን ማለት ነው።
የማህበረሰቡ ጉዳት የራሳችን ጉዳት ነው ያሉት አሽከርካሪዎቹ መንግስት ይህን የቤንዚን ችግር ከቀረፈ በተመጣጣኝ ዋጋ ማህበረሰቡን እንደሚያገለግሉም አክለዋል። የሆሳዕና ከተማ ትራፊክ ፍሰት ቁጥጥር አደጋ መከላከል ዘርፍ ኃላፊ ኮማንደር ለገሰ መንችሬ በበኩላቸው ህዝቡ የሚያነሳቸው ቅሬታዎች ተገቢ ናቸው በማለት በተለያዩ ምክንያቶች እላፊ ዋጋ የሚያስከፍሉ የባለሶስት እግር ተሽከርካሪዎች ላይ ክትትልና እርምጃ እንደሚወሰድባቸው ገልጸው ይህን ለማስተካከል በሚደረገው ጥረት ህዝቡ ጥቆማ በመስጠት ከህግ አስከባሪዎች ጎን መቆም እንዳለባቸው አሳስበዋል። ከታሪፍ ጋር ተያይዞ ባለው አዲስ ታሪፍ ወጥቶ ይፋ እስከሚሆን ህዝቡ በፊት የወጣውን ታሪፍ መክፈል እንዳለበትም ገልጸዋል።
እስከ 400 ብር እየገዙ እስከ 380 እየገዙ ከየት አምጥተን እንሰራለን ያሉት አይቻልም። መንግስት እስከሚያስተካክል ድረስ ማዋጣችሁ ከሆነ አቁሙ፣ ካልሆነ ህዝብን መበደል አትችሉም የሚለውን በትክክል አስረድተን እርምጃ ወስደን ተስተካክሎ ነበር። ህዝባችን ማወቅ አለበት። ቀድሞ የወጡ ታሪፎች ታፔላ በእያንዳንዱ ባጃጅ ላይ ከታሪፍ ጋር ተለጥፎ ስላለ እሱን እያዩ እንዲስተናገዱ። አሁን ሌላ ተጨማሪ የሚደረግ ነገር ከሆነ አጠቃላይ መንግስት አውጥቶ ታሪፉን ይፋ እስከሚያደርግ ድረስ የኛ ህዝብ በእያንዳንዱ ባጃጅ ላይ የተለጠፈውን ታፔላ እያዩ ታሪፉ ስላለ እንዲከፍሉ ይህን ጥሪ ለማስተላለፍ ይፈልጋለሁ።
የሆሳዕና ከተማ ትራንስፖርት ጽሕፈት ቤት ኃላፊ አቶ ተሾመ ኤርቆጮ በከተማው የቤንዚን አቅርቦትና ፍላጎት ባለመመጣጠኑ በትራንስፖርት ዘርፍ በርካታ ችግሮች መኖራቸውን ገልጸው ይህን ችግር ለመፍታት የተለያዩ ጊዜያዊ መፍትሄ ሀሳቦችን በመፈለግ እየተሰራ እንዳለ ገልጸዋል።
ከህዝብ ብዛት ከፍሰትም አንጻር አንደኛ ጊዜያዊ መፍትሄ ያስፈልጋል። እንደ ጊዜያዊ መፍትሄ የያዝነው በነዳጅ የሚሰሩ አነስተኛ ተሽከርካሪዎችን በሶስቱም አቅጣጫ ላይ ስምሪት መስጠት ነው። ህዝቡ ካለው ፍላጎት አንጻር በቂ ባይሆንም በጎንቦራ፣ በዩኒቨርሲቲና በ18 አካባቢ ውስን ተሽከርካሪዎች በጊዜያዊነት ተመድበዋል።
በአሁኑ ሰዓት ቤንዚን በቀረበባቸው ሶስት ማደያዎች ለባጃጅ ቅድሚያ ተሰጥቶ እንደሚቀዳ የገለጹት አቶ ተሾመ የአቅርቦት ችግር እየተፈታ ስላለ ማህበረሰቡ የራሱን መብት በማስከበር ከህግ አስከባሪዎች ጎን መቆም እንዳለባቸው አሳስበዋል። ታሪፍ በሁለት መልኩ ይጠናል ያሉት ኃላፊው ጊዜውን ታሳቢ ያደረገ የታሪፍ ጥናት እየተደረገ ስላለ አዲሱ ተጠንቶ እስኪመጣ በፊት የነበረውን ታሪፍ አሽከርካሪዎች ማስከፈል እንዳለባቸውም በአጽንኦት ገልጸዋል።
የህፃናትን ጤንነት ለመጠበቅ የተመጣጠነ ምግብና በቂ እንክብካቤ እንደሚያስፈልግ ተገለጸ። ለምለም ኢዩኤል ተጨማሪ አላት።
ምግብ ዝግጅቱን በአካባቢያችን የሚገኙ የእህል ዘሮችና ስራስሮችን መካተት እንደሚገባ በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የህጻናት ስፔሻሊስት ሐኪም ዶክተር ኢሳያስ ሙልጌታ አብራርተዋል። የተመጣጠነ ምግብ ምቹ አካባቢ የልጆችን እድገት ይወስናሉ ያሉት ዶክተር ኢሳያስ ጨቅላ ህጻናት እስከ 6 ወር የእናት ጡት ወተት መጥባት እንዳለባቸውና ከ6 ወር በኋላ ተጨማሪ ሌሎች ምግብ ማስጀመር እንደሚያስፈልግ ተናግረዋል።
ህጻናት 6 ወር እስከሚሆናቸው ጊዜ ድረስ የእናት ጡት ብቻ ቢመገቡ ቢጠቡ የተሻለ ነው። ምክንያቱም እናት ጡት ውስጥ ጠቀሜታዎች አሉ። ንጥረ ነገሮችንም ከበሽታ የሚከላከሉ ነገሮችንም ይይዛል። ንጥረ ነገሮችን በቂ ስለሆኑ እስከ 6 ወር እናት ጡት ብቻ ቢመገቡ እንመክራቸዋለን። የተሻለ ነው። ንጽህናውም የተሻለ ስለሆነ 6 ወር እስከ አንድ ዓመታቸው ግማሽ ያክል energy እና ንጥረ ነገር ነው። ስለዚህ ተጨማሪ ምግብ መጀመር ያለባቸው በ6 ወራቸው ላይ።
ህጻናት በመጀመሪያ 2 ዓመታት በአካል በአእምሮ ያድጋሉ ያሉት ዶክተር ኢሳያስ ተጨማሪና የተመጣጠነ ምግብ በአግባቡ ካልተመገቡ ለተለያዩ በሽታዎች እንደሚጋለጡ ገልጸዋል።
ተጨማሪ ምግቦች ጠቀሜታ አላቸው። ኃይልንም ይሰጣሉ። ንጥረ ነገሮችም ስላሉ ለእድገትም ይጠቅማቸዋል። ለአእምሮም ለአካላዊ እድገታቸውም ይጠቅማቸዋል። ከምግብ እጥረትም ይከላከላቸዋል። እናት ጡታቸው በቂ ስለማይሆን ከእህል፣ ከጥራጥሬዎች እና ከ fruit፣ ከ vegetable ከምንላቸው ከስራስሮች የተዘጋጀ ተጨማሪ ምግቦችን መመገብ ያስፈልጋል።
ተጨማሪ ምግቦች በአካባቢያችን ከሚገኙ ከተለያዩ የእህል ዘሮች፣ ጥራጥሬዎችና ስራስሮች እንደሚዘጋጅ ጠቅሰው በመጠኑ ማዘጋጀት እንደሚገባም ተናግረዋል።
ተጨማሪ ምግብ የሚዘጋጀው አንደኛ ከእህል ነው። የእህል ዘር ያስፈልጋል። የእህል ዘር የምንለው እንግዲህ እኛ አካባቢ በቆሎ ይገኛል፣ ስንዴ አለ፣ ጤፍ ይኖራል፣ ገብስ የመሳሰሉት የእህል ዘሮች አሉ። ኃይል የ energy source አላቸው። ሁለትና ከዛ በላይ የሆኑ እህሎችን በመጨመርና ሌላ ደግሞ ማጎልበት ይቻላል።
ንጥረ ነገሮችን በመጨመር ነው። ንጥረ ነገር ስንል ፕሮቲን የያዘ ምግብ የያዙትን ማለት ነው። ባቄላ፣ አተር፣ ምስር እንደዛ ነገሮችን በመጨመር፣ ሌላ ደግሞ ስራ ስሮችንም በመጨመር ማጎልበት ይቻላል። እንግዲህ 2/3 እጅ የሚሆነውን ከእህል ነው፣ ከእህል ዘሮች፣ 1/3ኛውን እንግዲህ ከጥራጥሬዎች በመጨመር ማዘጋጀት በቀላሉ ቤት ይችላሉ።
ተጨማሪ ምግቦች ኃይል ሰጪ ፕሮቲንና ሌሎች ንጥረ ነገሮችን የያዙ ምግቦች ለህጻናት አካላዊና አእምሯዊ እድገት እንደሚጠቅም ያነሱት ዶክተር ኢሳያስ እድሜያቸው በጨመረ ቁጥር የሚመገቡትን ምግብ መጠኑን መጨመር እንደሚገባም ገልጸዋል። በምግብ ዝግጅት ወቅት በጥንቃቄና በንጽህና መሆን እንዳለበት ገልጸው የተለያዩ የምግብ አይነቶችን በማዘጋጀት መመገብ እንደሚገባም አሳስበዋል።
ከ9 ወር በኋላ እድሜያቸው እየጨመረ ሲሄድ፣ ምግቡንም እየለመዱ ሲሄዱ መጠኑንም እየጨመርን ነው የምንሄደው። እንግዲህ ከ9 ከ6 ወር እስከ 12 ወር ያላቸው ልጆች 3 የቡና ሲኒ ያክል ቢያገኙ ጥሩ ነው። ከ1 ዓመት እስከ 2 ዓመት ያላቸው ልጆች እንግዲህ 4 የቡና ሲኒ ያክል ቢመገቡ የተሻለ ነው። መጀመሪያ እስከ 9 ወር 2 እስከ 3 ጊዜ፣ ከ9 ወር እስከ 12 ያለው ልጆች 3 እስከ 4 ጊዜ እና መሀል ላይ መክሰስ ነገር መጨመር አለብን። አሁን ቅድም የጠቀስናቸውን ምግቦች ካዘጋጁ በኋላ ታጥበው እቃውን መታጠብ አለበት። የሚያጎርሱት ነገርም ማንኪያ መታጠብ አለበት።
በዚህ ጉዳይ በሆስፒታሉ አግኝተን ያነጋገርናቸው እናቶች ለልጆች ጤናማና የተሟላ እድገት የተመጣጠነ ምግብ ወሳኝ መሆኑን አስረድተዋል።
የተመጣጠነ ምግብ ለልጆች በጣም ጥሩ ነው። አካላዊ፣ አእምሯዊ እድገታቸው ላይ ትልቅ ተጽዕኖ አለው። የተሻለ ዜጋ ለማፍራት ዛሬ ላይ ማድረግ ያለብንን ነገር በተሻለ መልኩ ማድረግ እና እንደዚህ የታሸጉ ምግቦችን ከምንጠቀም ቤታችን ላይ በአካባቢያችን በጣም በትንንሽ ዋጋ፣ በጣም ማለት በቃ ማንም ላያጣው፣ ከፍተኛ ደረጃ ላይም ያለ ዝቅተኛ የኑሮ ደረጃ ላይም ያለ ሰው ሊያገኛቸው የሚችላቸውን አይነት ምግቦች አስተካክለን ለነሱ በሚዋጥላቸው፣ ማለትም በጣም መፍጨት ካለብን ተፈጭቶ ትንሽ ከፍ ማለት ካለበት እንደዛ እያደረግን ብንሰጣቸው ለነሱ የተሻለ ነው። ሁሉንም አይነት ነገር ማግኘት እንችላለን።
ምግብ ሲጀምር ድንች ይዘጋጃል። ከእንቁላል ጥራጥሬ አይነቶች አለ። ያንን በስርዓት ከመገበን ጤናማ ልጅ፣ ጥራጥሬም ደግሞ ለህፃናት በጣም ያስፈልጋል። የከብት ወተትም እዛ ተጨምሮ እሱን እንመግባለን።
ያለ ህብረተሰብ እገዛና ተሳትፎ ወንጀልን መከላከል እንደማይቻል ተገለጸ። የሀዲያ ዞን ፖሊስ መምሪያ ሁለተኛ ዙር ሩብ ዓመት ስራ አፈጻጸም ሪፖርት ግምገማና የቀጣይ አቅጣጫ ውይይት መድረክ አካሂደዋል። ምንትዋብ እያሱ ተጨማሪውን ይዛለች።
በመድረኩ የ2017 በጀት ዓመት የ6 ወራት ስራ አፈጻጸም ሪፖርትና ወንጀል መከላከል ጉዳዮች ላይ እንዲሁም የትራፊክ አደጋ መቀነስ ላይ ያተኮረ ሰነድ በዞኑ ፖሊስ መምሪያ ዋና ኢንስፔክተር አብርሃም ቀጭኔ በኩል ቀርቦ ውይይት ተደርጎበታል። በውይይቱ ላይ ሰነድ አልባ ተሽከርካሪዎች መበራከት፣ የቤንዚን እጦትና ሌሎች መሰል ተግባራት ለወንጀል መባባስና ለትራፊክ አደጋ ቁጥጥር ማነስ እንደ ምክንያት ተነስተዋል። እነዚህን ችግሮች ለመቅረፍ መምሪያው ከሁሉም ወረዳዎችና ከተማ አስተዳደሮች ጋር በመቀናጀት የተመዘገቡ በርካታ ውጤቶች ደግሞ ጠንካራ ጎን ሆኖ ተመላክተዋል። በዞኑ በተለያዩ አካባቢዎች ለህብረተሰቡ ወንጀል መከላከል ላይ ያተኮረ ግንዛቤ ማስጨበጫ ስራ እንደተከናወነ የቀረበው ሰነድ ያመላክታል። የሀዲያ ዞን ፖሊስ መምሪያ አዛዥ ዋና ኢንስፔክተር ተሾመ ባቲሶ ከጊዜ ወደ ጊዜ እየጨመረ የመጣውን የትራፊክ አደጋ ለመቀነስ እንዲሁም ህገወጥ የታሪፍ ጭማሪን መቆጣጠር ከወትሮ በተለየ መልክ መስራትን የሚሹ ጉዳዮች እንደሆነ አንስተዋል።
በዞናችን ሁሉም ወረዳዎች ላይ ወይም ሆሳዕና ከተማ ብቻ ሳይሆን ሁሉም ወረዳዎች ላይ ለውጥ ሊመጣ አልተቻለም። በትራፊክ part ላይ ይሄን እኔ ተወጥቻለሁ የሚለው አመራርም ካለ እድል መስጠት እንችላለን። ከችግር ወጥቶ የኛ አካባቢ ደግሞ እንደገና 5 እና 3 የሚጫንበት ሂደት ነው አለ በሞተሮች ማለት ነው። የወንጀል መከላከል ማህበረሰብ አቀፍ ወይም community policing ያለ ህዝብ ተሳትፎ አንድም ለውጥ ልናመጣ አንችልም።
በቀረበው ሰነድ ላይ እንደ ክፍተት በተነሱ ጉዳዮች ላይ ትኩረት ሊሰጥ እንደሚገባም አሳስበዋል።
በዚህ ሳለ ህገወጥ እንቅስቃሴ የሚያደርጉት ከነዳጅ ጋር፣ ከኮንትሮባንዳ፣ ከሌሎቹም ጋር የሚመጡት ማአት ችግሮች አለ። ለዚህ ሁሉ በሁሉም አካባቢ ላይ የጋራ ውይይት ያስፈልጋል።
በትራንስፖርት ዘርፍ ላይ የሚስተዋሉ ትርፍ የመጫንና ህገወጥ የታሪፍ ጭማሪን ለመቆጣጠር ከምን ጊዜም በላይ መስራት ይጠበቃል ነው ያሉት። የዞኑ ፖሊስ መምሪያ ዋና ኢንስፔክተር አብርሃም ቀጭኔ በበኩላቸው በአንዳንድ የጸጥታ ኃይሎች የሚስተዋሉ ክፍተቶችን ለመሸፈን አስተማሪ እርምጃ መወሰድ እንዳለበት አስገንዝበዋል።
አባላት የት ነው ያሉት? ከተማ ውስጥ ነው ነው። እኔ ሁሉንም ማግኘት ደስ ብሎኛል። ሁሉንም አዛዥ አደርባይነት አለ። ፖሊስ የሀገር ልጅ ነው፣ የህዝብ ልጅ ነው። ክልል የሚገድብበት አለ። International ነው መሆን ያለበት። የሆነ ነገር ሲፈጠር ጸጥታ ኃይል የት ሄደው ነው ነው የሚባለው። ፖሊስ ተኝቶ ከሆነ ምን ዋጋ አለው? ህዝቡ እኮ እኛን አምኖ ነው የሚተኛው። ክፍተት አለ፣ ይታረም ነው የሰነዱ ዓላማው ማለት። መፍትሄ ማን ነው? አመራሩ ነው መስራት ያለበት፣ መተኛት አይደለም። አባልን መድበህ አሰራ፣ ቀበሌ ላይ ተቆጣጠር፣ እርምጃ ውሰድ። እኛ እርምጃ እየወሰድን ነው።
አያይዘውም የትራፊክ ፖሊስ ለሕሊናና ለሕዝብ አገልግሎት የመስራት ግዴታ ሊወጣ ይገባል ነው ያሉት። በሀዲያ ዞን ፖሊስ መምሪያ የማህበረሰብ አቀፍ ወንጀል መከላከል ዲቪዥን ኃላፊ ኮማንደር ሳህሉ ኃይሌ እንደገለጹት ማህበረሰብ አቀፍ ወንጀል መከላከል የተቋቋመበትን ዓላማ ለማሳካት በቅንጅትና በትኩረት መሰራት እንዳለበት ገልጸዋል።
ለተቋም የሚሟገት ፖሊስ፣ ለህዝብ የሚሟገት ፖሊስ አዛዥ እየጠፋ መጥፋት ምዕራፍ ላይ ደርሰናል። ስለዚህ ተቋማችን የፖሊስ ተቋም የተቋቋመበት ዓላማ አለ። የህብረተሰቡን ሰላምና ደህንነት በመጠበቅ ዜጎች በሰላም ወጥቶ በሰላም እንዲገቡ በማድረግ የህግ የበላይነትን ማረጋገጥ ነው።
ከመድረኩ ተሳታፊዎች መካከል የሆሳዕና ከተማ አስተዳደር ፖሊስ አዛዥ ኮማንደር ጥጋቡ ቀጭኔና የሻሾጎ ወረዳ ፖሊስ አዛዥ ምክትል ኢንስፔክተር ደሳለኝ ኢቴቦ እንደገለጹት የቤንዚን አቅርቦት ችግር፣ ሰነድ አልባ ተሽከርካሪዎች መበራከትና የባለሙያዎች እጥረት ለትራፊክ ፍሰት ቁጥጥር ማነስና ለወንጀል መባባስ ምክንያቶች ናቸው።
ትራፊክ አባላትንና አመራርን አቅጣጫ ሰጥተን በስድስቱም ቀበሌ ላይ ሞተረኞች ታርጋ ያለው የሌለው ለዞንም በግልባጭ ያሳውቀናል። ተደራጅተዋል። ግን በተደራጀበት ነው ወይ እየሰራ ያለው? ከተደራጀበት ውጪ በየመታጠፊያ፣ በየኩርባ፣ በየቅድም እንደሚባለው በየሆቴል በራፍ የለም ወይ ሲባል አለ። አሁንም ሌሎችን ካደራጀን ያልተደራጁትን ደግሞ መቆሚያ አላሳጣንም። ይህን ክፍተት ነው ብለን ይዘን ሄደን የምንሰራ ነው የሚሆነው። እኔ እንደኔ እየቀረበ ያለው የቤንዚን መጠን ባለው ተሽከርካሪ ቁጥር በፍላጎት እየቀረበ አይደለም። ለጫጫታውም፣ ለወንጀል መበራከትም፣ ለችፍቼውም ምክንያት እየሆነ ያለው አቅርቦት ማነስ። ይህንን ምክንያት በማድረግ ባጃጆች ሰፊ ታሪፍ ጭማሪ አሳይተዋል።
እንደ ትራፊክ ሂደት የግንዛቤ አለመስጠት ችግሮች አሉ። ለአሽከርካሪዎች ትርፍና ታሪፍ ቁጥጥር ቢኖርም ይቀራሉ። እንደ ወረዳችንም ትርፍና ታሪፍ ዛሬም ያልተቀረፈ ችግሮች አሉ። እንደ ሻሾጎ ችግር ብለን የምንወስደው እንደ ትራፊክ ሂደት የትራፊክ እጥረት አለ። አስተባባሪም አንድ ነው፣ በስሩም ሌላ ትራፊክ ኃይልም የለውም። እንደ ወረዳችን ያለው ችግር ፍሰት ቁጥጥርን ለመቆጣጠር የትራፊክ ኃይል እጥረት አለ።
እንደ ባልደረባችን ደግነት ላምቦሮ ዘገባ በቀጣይ ጊዜ በእነዚህ ጉዳዮች ላይ በማትኮርና መፍትሄ አቅጣጫ በማስቀመጥ የሚታይ ለውጥ ለማምጣት አበክረው እንደሚሰሩ ገልጸዋል።
የትራንስፖርት ዘርፉን ለማዘመን በቴክኖሎጂ የተደገፉ አሰራሮች መዘርጋታቸውን የማዕከላዊ ኢትዮጵያ፣ የኦሮሚያና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮዎች ገለጹ። ለምለም ዩኤል ተጨማሪ አላት።
ማዕከላዊ ኢትዮጵያ፣ የኦሮሚያና የአዲስ አበባ ከተማ አስተዳደር የትራንስፖርት ኃላፊዎች የትራንስፖርት ዘርፉን ለማዘመን የተለያዩ እንቅስቃሴዎች እያደረጉ መሆናቸውን ተናግረዋል። በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ እንደገለጹት ባለፉት 6 ወራት የትራንስፖርት አገልግሎትን ለማሳለጥና ተደራሽ ለማድረግ በርካታ ስራዎች ተከናውነዋል። በዚህም በመናኸሪያዎች ሕዝብን የሚያንገላቱና ከታሪፍ በላይ የሚያስከፍሉ አካላት ላይ እርምጃ በመውሰድ አገልግሎቱን ለማሻሻል ተሰርቷል ብለዋል። በክልሉ 11 የከተማ መናኸሪያዎች ኢቲኬት አገልግሎት መጀመራቸውንና ጅምር ስራውን በማስፋትም በወረዳ መናኸሪያዎችም አገልግሎቱ ይጀመራል ብለዋል። የመንጃ ፈቃድና የአሽከርካሪ ስልጠና አገልግሎት ከኪራይ ሰብሳቢነት የጸዳ ለማድረግ የተጀመሩ ስራዎች እንደሚጠናከሩ ገልጸዋል። በአሽከርካሪ ማሰልጠኛ ተቋማት ላይ በተደረገው ቁጥጥር ከደረጃ በታች ሆነው የተገኙ ሁለት ተቋማት ፈቃዳቸው መሰረዙና ሰባቱ ደግሞ ለአንድ ወር ከአገልግሎት እንዲታገዱ መደረጉን አውስተዋል።
አሽከርካሪና ተሽከርካሪ ጋር በተያያዘ ሰፋፊ ስራዎች እንደ ክልላችን ሰርተናል። አንደኛው የአገልግሎቱ በተለይ የአሽከርካሪና ተሽከርካሪ አገልግሎት ከክራይ የጸዳ እንዲሆን ለማስቻል ሶፍትዌር እያለማን ያለ ነው። ይህ ሶፍትዌር አሁን ላይ በሙከራ ደረጃ ያለበት ሁኔታ ነው ያለው። በቀጣይ 6 ወራት ወደ ሙሉ ትግበራ የምንገባ ነው የሚሆነው። ከዛ ውጭ ግን የማሰልጠኛ ተቋማት ቁጥጥር ላይ ሰፊ ስራዎችን ሰርተናል።
የኦሮሚያ ትራንስፖርት ኤጀንሲ ኃላፊ አቶ ዳንኤል ቸርነት በበኩላቸው የትራንስፖርት አገልግሎቱን ለማዘመን በተሰራው ስራ የክፍያ፣ የተሽከርካሪ ስምሪት፣ የመንጃ ፈቃድ እድሳት፣ የጥፋተኝነት ምዘና፣ የተሽከርካሪ የቴክኒክ ፍተሻና የቦሎ አሰጣጥ የአንድ መስኮት አገልግሎት መጀመሩን አመልክተዋል። የመንጃ ፈቃድ ሕጋዊነት ለመቆጣጠር የኦንላይን ምዝገባ ቋት መዘጋጀቱን ተናግረው የአሽከርካሪ ማሰልጠኛ ተቋማትና የቦሎ አገልግሎት በ CCTV ካሜራ በመከታተል የስነ ምግባር ችግሮች ቁጥጥር የተደረገ መሆኑንም አስረድተዋል። እንደ አቶ ዳንኤል ገለጻ በክልሉ በ290 መናኸሪያዎች ላይ የኢቲኬት አገልግሎት በማስጀመር ህብረተሰቡን ከእንግልትና ካላስፈላጊ ወጪ መታደግ ተችሏል ብለዋል።
እኛ ክልል ውስጥ የሚገኙት ወደ 800 ሺህ የሚጠጉ መንጃ ፈቃዶች ወደ ኦንላይን ማምጣት ችለናል። እንደዚሁ ማምጣት ብቻ ሳይሆን ደግሞ ተቋማቱ ራሱ ወደ 209 የሚጠጉ ደግሞ በ CCTV ካሜራ ለመከታተልና የሚሰጡትን አገልግሎት ደግሞ መከታተል ችለናል። ይህንን ስናይ በጣም መንግስት ባስቀመጠው አቅጣጫና የመልካም አስተዳደር ለማስፈን እየተሰሩ ስራዎች በሰፊው ለመስራት ጅማሬዎች ያሉ የሚያሳዩ ስለሆነ በቀጣይነት ይህንን እኛም ትኩረት ሰጥተን የምንሰራ መሆኑን፣ እንደዚሁም እነዚህ የቦሎ መመርመሪያ ተቋማትን ወደ 20 ነው የሚጠጉት እኛ ክልል ውስጥ፣ እነሱንም ኦንላይን በቴክኖሎጂ መምራትና የሚሰጡትን አገልግሎት ለመከታተል እየቻልን ነው ያለ ነው።
የአዲስ አበባ ትራንስፖርት ቢሮ ምክትል ኃላፊ አቶ ወርቁ ደስታ በመዲናዋ የትራንስፖርት አገልግሎቱን ለማሳለጥ በተለይ የከተማ አውቶቡስ ሪፎርም ማድረጉን ጠቅሰዋል። በሪፎርሙ ስራው የትራንስፖርት ምልልሱን በመጨመር ህብረተሰቡ በአጠረ ደቂቃ ውስጥ አገልግሎት ማግኘት የሚችሉበት አሰራር መዘርጋቱን አስታውቀዋል። የአሽከርካሪ ማሰልጠኛ ተቋማት ብቃትን ለማሳደግ በቴክኖሎጂ የታገዘ ጠንካራ ክትትልና ቁጥጥር እየተደረገ መሆኑን አብራርተዋል።
City bus ን ሪፎርም ለማድረግ ከፍተኛ ጥረት ሲደረግ ነው የቆየው። በሪፎርሙ የምንሰራቸው በጣም በርካታ ስራዎች አሉ። አደረጃጀቱን ማስተካከል፣ የሰው ኃይል መመደብ፣ ግብአት ማሟላት፣ ቴክኖሎጂ መጠቀም፣ ሰራተኛውን disciplined እንዲሆን ስልጠና መስጠት የመሳሰሉ ስራዎች ስንሰራ ቆይተናል። አሁን almost እነዚህ ስራዎች በመገባደድ ላይ ያሉ ናቸው። እንግዲህ service ኡ አሁን ላይ ተሻሽሏል። ፈጥኖ መድረስ ተጀምሯል። የባሶቻችን ምልልስ ጨምሯል።
የትራንስፖርትና ሎጂስቲክስ ሚኒስቴር የ6 ወር የእቅድ አፈጻጸም ግምገማ ተጠሪ ተቋማት፣ የክልልና ከተማ አስተዳደር ትራንስፖርት ቢሮዎችና ባለድርሻ አካላት የተሳተፉበት መድረክ በቅርቡ በአዳማ መካሄዱ ይታወሳል ሲል ኢዜአ ዘግቧል።
ከብልጽግና ፓርቲ መጀመሪያው ጉባኤ በኋላ የዜጎችን ተጠቃሚነት በተግባር ያረጋገጡ ዘርፈ ብዙ ስኬቶች መመዝገባቸውን የፓርቲው አባላትና አመራሮች ገለጹ። ምንተዋብ እያሱ ተጨማሪ አላት።
የመጀመሪያው የብልጽግና ፓርቲ ጉባኤ ሲካሄድ ፓርቲው በተለያዩ ሴክተሮች ሊያሳካቸው ያሰባቸውን እቅዶች ለሕዝቡ ይፋ ማድረጉ ይታወሳል። በዚህም መሰረት በተለይም በፖለቲካው፣ በኢኮኖሚ፣ ማህበራዊና ሰው ተኮር የልማት ስራዎች ሰፊ ርብርብ ተደርጎ በርካታ ስኬቶችን ማስመዝገብ የተቻለ መሆኑ ይታወቃል። በዚህ ጉዳይ ላይ ማብራሪያ የሰጡት የፓርቲው አባላትና አመራሮች ብልጽግና ከመጀመሪያው ጉባኤ በኋላ የዜጎችን ተጠቃሚነት በተግባር ያረጋገጡ ዘርፈ ብዙ ስኬቶች መመዝገባቸውን አስረድተዋል። በጤናና በትምህርት ዘርፎች መሰረተ ልማቶችን ከማስፋፋት አኳያ ብሎም ጥራት ላይ ከፍተኛ ስራዎች መስራት ተችሏል ብለዋል። የድሬዳዋ አስተዳደር ምክር ቤት ዋና አፈ ጉባኤ ፈቲያ አደን ኡመር የትምህርት ጥራትና ተደራሽነትን በማረጋገጥ ረገድ ስኬታማ መሆን ተችሏል ሲሉ ተናግረዋል። የቅድመ መደበኛ ትምህርት ቤቶች መስፋፋታቸውንና የተማሪዎች የምገባ መርሃ ግብር መጠናከሩ ለትምህርት ጥራትና የተማሪዎች ውጤት መሻሻል የላቀ አበርክቶ ያለው መሆኑን ገልጸዋል። በጤናው ዘርፍም መከላከልን አክሞ ከማዳን ጋር ተግባራዊ በማድረግ ጤናማና አምራች ዜጋን በመፍጠር ረገድ አመርቂ ስራዎች መሰራታቸውን ጠቁመዋል። የደቡብ ኢትዮጵያ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ንጋቱ ዳንሳ በጤናው ዘርፍ የተከናወኑ ስራዎችን ጨምሮ የበጎ ፍቃድ አገልግሎት ስራዎች ትልቅ ስኬት የተገኘባቸው መሆኑን ተናግረዋል።
አንዱ የትምህርት ጥራት ከዚህ በፊት ተማሪዎች የምገባ ስርዓት አልነበረም። የተማሪዎች የምገባ ስርዓት ፓርቲያችን ጀምሯል ማለት ነው። በተቻለ መጠን በአብዛኛው የመንግስት ትምህርት ቤቶች አንድም ተማሪ በምግብ እጥረት ምክንያት፣ በምግብ እጦት ምክንያት ከትምህርት ገበታው እንዳይቀር ሰፋፊ ስራዎችን እየተሰራ ነው፣ ፓርቲያችን እየሰራ ነው ያለው ማለት ነው። ሁለተኛ የጤና ጉዳይ ነው። እንደሚታወቀው ሀገራችን ከዚህ በፊት የነበረው መከላከል ብቻ ነበረ ስንከተል የነበረው ስትራቴጂ። አሁን ግን ፓርቲያችን መከላከልም አክሞ ማዳንም አቅም እየፈጠረ ነው ያለው። ብዙ ሆስፒታሎችን ከመገንባት አንጻር ተደራሽነቱን በዛው ደረጃ መከላከልም ተደራሽነትም አክሞ ማዳንም አቅም እየፈጠርን ነው ያለ ነው። አቅምም እየፈጠርን ነው፣ መፍጠርም ችለናል።
በሀገር ደረጃ የትምህርት መስፋፋት ላይ፣ ተደራሽነት ላይ ትኩረት ተደርጎ ተኪዷል። ከጤናም አንጻር አክሞ ማዳንና መከላከልን አንድ ላይ ደርቦ ማስኬድ ያስፈልጋል የሚል አቅጣጫ ነው አንደኛ ጉባኤ ያስቀመጠው። በዚህ መሰረት የሆስፒታሎችን አቅም የመገንባት፣ የጤና ተቋማትን አቅም የመገንባት፣ ግብአት የማሟላት፣ የሰው ኃይሉን በስነ ምግባርም በአመለካከትም የህዝብ አገልጋይነት መንፈስ እንዲዳብር፣ እንዲጎለብት ማድረግ የሚያስችል ተከታታይ ስራዎች መስራት እንዳለባቸው ተቀምጧል። በዛ መሰረት እንደምናየው በአገር ደረጃ ትላልቅ የሚባሉ ሆስፒታሎች፣ ሪፈራል ሆስፒታሎች ተሰርተው በሀገር ውስጥ ሕክምና የ medical tourism ሀገሪቷ ማስተናገድ የምትችልበትን ሁኔታ እየተፈጠረ እንደመጣ እናያለን።
በጋምቤላ ክልል የአኝዋ ዞን አስተዳዳሪ ኡጁሉ ኡመር የትምህርት ቤቶች ምገባ የማስፋፊያ ስራና የጥራት ጉዳይ በልዩ ትኩረት የተሰራ መሆኑን አንስተዋል። የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር ጌታሁን አብዲሳ በበኩላቸው የኢትዮጵያን ሁለንተናዊ ብልጽግና ከማሳካት አኳያ የተሰሩ ዘርፈ ብዙ ስራዎች ውጤት ማምጣታቸውን ገልጸዋል። በማህበራዊ፣ ፖለቲካና ኢኮኖሚው ዘርፍ እምርታዊ ለውጦች መምጣታቸውን ጠቁመው ፈተናዎችን ወደ ድል መቀየር መቻሉን አንስተዋል።
ከትምህርት አኳያ የትምህርት ለትውልድ መርሃ ግብር ተጀምሮ በአሁኑ ሰዓት የትምህርት ምገባ በሁሉም ትምህርት ቤቶች ተጀምሯል። ሌላውም የተደራሽነት በተለይ የግንባታ ችግር የነበረበት ክልል መሆኑ ጋር ተያይዞ ድጋፍ ተደርጎ በአሁኑ ሰዓት የትምህርት ተደራሽነት በሁሉም ቦታዎች መደረስ ተችሏል። እንደ ትምህርት አሁን የተመዘገቡ ያሉ ውጤቶች በጣም አመርቂ ናቸው። በጤናም በተመሳሳይ በተለይ የጤና መድን ተጠቃሚ ሆኗል የማህበረሰቡ። ይህን ፓርቲ ካስቀምጠው አኳያ በአሁኑ ሰዓት ሁሉም የጋምቤላ ክልል የጤና መድን ተጠቃሚ የመሆን እድሉ ተጠቅሟል። የሕክምና ቁሳቁሶች በአሁኑ ሰዓት መድኃኒት፣ ሌሎች የሕክምና ቁሳቁሶች በአግባቡ በየትኛውም የሕክምና ተቋም ይገኛሉ።
የምንፈልገው ኢትዮጵያ ሁለንተናዊ ብልጽግና ማረጋገጥ ከመሳካት አኳያ ዘርፈ ብዙ ስራዎች እየተሰራ ነው ያለው። በየዘርፉም ትልቅ ለውጥ ነው ያገኘ ነው ማለት ነው። በፖለቲካ ዘርፍ፣ በማህበራዊ ዘርፍ፣ በኢኮኖሚ ዘርፍ፣ በዲፕሎማሲ ዘርፍም እምርታዊ ለውጥ እየመጣ ነው ያለውና አሁን የያዝነው መስመር በዚሁ ከቀጠለ እስካሁን የገመገምነው ችግሮቹ በአንድ እጅ እየፈታን ውጤት ደግሞ በአንድ እጅ እያጎናጸፈን ፈተናዎች ወደ እድል እየቀየርን የመጣንበት እድል በጣም ትልቅ ነውና ካስቀመጥነው ጊዜ ገደብ በፊትም ብልጽግና ማረጋገጥ የሚችልበት አያያዝ የምንችልበት ቁመና የምንችልበት በአጭር ጊዜ ውስጥ ብልጽግና ማረጋገጥ የሚቻልበት እድል ሰፊ ነው ብዬ ነው ማሳበው።
ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከጥር 23 እስከ 25 2017 ዓ.ም ከቃል እስከ ባህል በሚል መሪ ሀሳብ የሚያካሂድ መሆኑ ይታወቃል ሲል ኢዜአ ዘግቧል።